አንድ ፈታኝ ጥያቄ ልጠይቅህ። በአንድ ጊዜ ሁለት ሀገር እኩል መውደድ አይከብድም?
አይከብድም።
ለምሳሌ ኢትዮጵያንም እስራኤልንም እኩል ትወዳለህ?
ምን መሰለህ፣ እስራኤል አንተም ራስህ ይህችን ጥያቄ ብጠይቅህ ትክክል መልስ የምትመልስ። አንተም አሁን ለምሳሌ ኢየሩሳሌምን እስራኤልን ትወዳለህ፣ ገና ዜጋ ባትሆንባት ከሃይማኖት ጋር ተያያዘች ናት። ግን እኔ እስራኤላዊ ነኝ። ኢትዮጵያን የወጣሁባት ምክንያት በሃይማኖት ነው። ለኢትዮጵያ ሕዝብ እና ለኢትዮጵያ መንግስት ከኢትዮጵያ ውጭ ያላት ንብረት በእስራኤል ሀገር ነው ያለ። እኛ ማለትም ከለየት የሚያደርገን እኛን ከየትኛውም ዲያስፖራ በዓለም ካሉት ከወንድሞቻችን ኢትዮጵያኖች እኛ ቤተ እስራኤሎች የወጣንበት ምክንያት በሃይማኖት ነው። በሃይማኖት ስለሆነ ስደተኞች ነን ወይም እንጀራ ልንፈልግ ወይም ተምረን ልናድግበት አይደለም ሄድን ያችን ሀገር። ያችን ሀገር እኛ አባት ለልጅ ልጅ እስከ 3000 ዓመት ያሳለፈላት ታሪክ ስለሆነ ገና እግራችን ሳይረግጣትም በአይናችን ሳናያትም የምንወዳት የምናለቅስላት አገር ነበረች ናት።
ተስፋ የምታደርጉለት ሀገር ነው።
አሁንም ደግሞ እችን ሀገር ሄደን ተቀምጠን የሀገሪቱ መሪዎች ሆነን አገሪቱን እያስተዳደርን አሁን ተቀላቅለን ያለንባት እና ሁለቱን ሀገር ለመውደድ አይከብድም ማለት ነው።
ኢትዮጵያንም እስራኤልንም መውደድ አይከብድም።
ኢትዮጵያ እንወዳታለን፣ እናከብራታለን። ግን ያው የእስራኤል ዜጋ ነኝ፣ የእስራኤል ዜጋ ነኝ። ተቆርቋሪም አንደኝነት ለእስራኤል ነው። ሃይማኖታችን ሀገር እስራኤል ስለሆነ ያው አንደኛ እስራኤል፣ ሁለተኛ ኢትዮጵያ። በዚሁም ብዬ ነው የማምነው። የመጣሁበትም አሁን በዚሁም ባለኝ ስልጣን እንዴት ነው ለዚህ ህዝብ የምናግዘው፣ እንዴት ነው የምንተባበረው በሚል ዶክተር አብይ የሚሰሩት ስራ በኢትዮጵያ ውስጥ በጣም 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 የሚመሰገን ስራ ነው። እሳቸውንም ለመተባበር የኢትዮጵያን ህዝብንም አይዟቸው ለማለት እኛ ከዚህ ከኢትዮጵያ ፖለቲካ ውጭ ነፃ ነን፣ ውጭ ነን።
ሰውን ማገዝ የምትፈልጉት ኑሮውን ቀለል እንዲል በኢንቨስትመንት፣ በግብርና፣ በተለያዩ ነገሮች ነው ማገዝ የምትፈልጉት።
ትክክል።
ይሄ በልጅነት ከሄድክ አማርኛ ጥሩ ነው።
እዚህ ገዝቻት ነው።
ጥሩ ነው ያለው። ታወራለህ እዛ ማለት ነው በደንብ።
ምን መሰለ፣ እኔ አማርኛ በጣም ልማር ስለምፈልግ ቢሮዬም ሙዚቃ አማርኛ ነው የምሰማው፣ ከመኪናዬም አማርኛ ነው የምሰማው፣ ከቤትም ስሄድ ወላጆቼ ጋር በአማርኛ ነው የምናገረው። ፍላጎት ስላለኝ ነው። ደግሞ ከዛን ከህብረተሰቡ ጋር ብዙ በፖለቲካ ግንኙነት ስላለኝ አማርኛ መናገር የአማርኛ ቋንቋ ራሴ ፈልጌ ነው ያጠናሁት። እዚህም ስወጣም እስከዚህን አይደለም አማርኛችን ግን ያው
እዛ በቃ ማወቅ አለብኝ ብለህ ቋንቋውን።
አዎ።
እንደው እኔ አሁን ለምሳሌ ፓርላማ ሲባል ፊልም ለምሳሌ ያስተኛኛል በግል። ፓርላማ ስብሰባ ነገር የቤት የሆነ እንኳን ስብሰባ ካለ እንዲህ ነገር እና ብዙ የአፍሪካ ሀገሮች ላይም የፓርላማ ጉዳይ በቀጥታ ሲተላለፍ ስታይ የሚያንቀላፉ ሰዎች፣ አሁን ባለፈው የካፍ ስብሰባ ካፍ የሚባል የእግር ኳስ ላይ ያሉ አፍሪካ መሪዎች ያሉበት እንዴ ዋናው ሰብሳቢው እንዲህ ብለዋል። እሺ ይተኙ መተኛቱን አፉን መክፈት ምን አመጣው አይገባኝም ብላ አተኛ። እና እንደው እንደ ምክር አፍሪካዊ ችግር ስለሆነ ስብሰባ ባለበት ቦታ ላይ ላለመተኛት ምን ላድርግ?
እና እኛ ፓርላማ ና የለም።
እንቅልፍ የለም። ጭቅጭቅ ምንድን ነው?
እዛ ያው ማንኛውም ሰው ፓርላማ ለመግባት ብዙ አስተዋጽኦ ያደርጋል። ከገባ በጣም ትልቅ ኃላፊነት ስለሆነ በየአንዳንድ ብልጫ በእጅ ምርጫ ሲሆን ሁሉም ተኩስ ላይ ነው እዛው በአሁኑ ሰዓት እዛ ተኩስ ላይ ነው።
በሀሳብ በቃ በደንብ።
አዎ። ከነገራችን ላይ በዓለም ላይ ስለ እስራኤል የሚወራውን ትንሽ ላብራራ እፈልጋለሁ። በዚሁን አጋጣሚ እኔ በ military ብዙ አገልግያለሁ።
እያየው ነበር ቅድም ያ ፎቶ።
እዛ ተኩስ ስንገባ እንኳ ከአንድ ቦታ ከሆስፒታሎች ለምሳሌ የሐማስ አሸባሪዎች ይገባሉ። ከሆስፒታል እንግዲህ ምን ያስገባሃል? ለምን ትገባለህ ሆስፒታል ላይ? ሰዎች ስላሉ እኛን እንደማንመታው ያውቃሉ። አንመታም። ከመኖሪያ ቤት ይገባሉ። ከመኖሪያ ቤት ሲገቡ ያውቃሉ እኛ እንደማንመታ። ግን እኛ ግን እዚህ ቤት ያላችሁ ሰዎች እንድትወጡ በ30 ሰከንድ ውስጥ ቤቱ ይፈርሳል፣ ይተኮስበታል ብለህ ትናገራል። ይህን አሁን ለማንኛውም ሰው ብንናገረው ሞኝነት ነው እንዴ ነው ተኩስ እንዴ ነው እንዴ ጠላት የሚገደለው ይባላል።
እናንተ ንጹሐን እንዳይሞቱ ነው።
አዎ፣ እንዲህ እየተደረገ በስንትን እየተደረገ ነው። አሁን እንኳ ባለፈው 3 ዓመት ባለፈው 3 ዓመት የሆነ አንድ ወታደር አንድ አሸባሪ terrorism መጥቶ ሰው ሊገል ሲሞክር ቆሰለ። ቆስሎ ከወደቀ በኋላ ምናልባት ተነስቶ ሰው ይገላል ብሎ ይህ ወታደር መታና ገደለው። ከእንደገና በሁለተኛ ጥይት ይህ ወታደር ተከሰሰ። ፍርድ ቤት አመት ተኩል ታሰረ።
ለምን?
ለምን የቆሰለ መታ? በየትኛው ዓለም ነው እንዲህ የሰው ሕይወት የሚከበርበት? ፍልስጤም ሆነ እስራኤልም ሆነ ሙስሊም ሆነ በማንኛውም እስራኤል ሀገር ስትገባ በፈለግከው ማመን ትችላለህ። ክርስቲያን፣ ሙስሊም፣ Jews ሃይማኖታቸው ተከብሮ ይኖራሉ። ማንኛውም ለፈለገው መጸለይ ይችላል። በእነሱ ቁጥጥር ይህ ቢሆንም ግን አይደረግም። እና ብዙ ስለኛ ስለ እስራኤል ፕሮፓጋንዳ እየተነገረ ነው ማለት ነው።
የሚወራው ነገር ይሄ ከምታዩት ነገር በብዛት ብዙም ውሸት አለበት እያልክ ነው።
አብዛኛው።
ግን አሁን ኢትዮጵያ ላይ የሚደርስ በደል አለ።
እሺ።
እንደው አንተም ትታገልለታለህ። ይሄ የማን ስህተት ነው ሊባል ይችላል። ምክንያቱም የተወሰደ የተለገሰ ደም እየደፉ፣ ንጹሐን ሰው እየገደሉ እናንተንም ሰልፍ አስወጥተዋቸዋል።
አዎ እንዴ።
ታዲያ ይሄስ ጥፋት አይደለም?
ይኸውልህ፣ ድሮ ኢየሩሳሌም ገና የእስራኤል ሕዝብ ስደት ሳይወጣ እስራኤል የሚባለው ሕዝብ ከ12 ነገድ የወጣ ነው። ከ12ቱ ነገዶች እያንዳንዱ ድርሻ የዕጣ ድርሻ አለው። እኒህም ስራቸው ልዩ ቢሆን ግን አንድ ናቸው። ማንኛውንም ማንኛውም አይበልጥም። እኛ አሁን ከስደት ወደ ኢየሩሳሌም ከእንደገና ስንመለስ እያንዳንዳችን ይዘን የመጣነው culture የተለያየ ነው። ባህላችን በቀለም፣ በቋንቋ፣ በምግብ፣ ባለባበስ አንገናኝም።
አትገናኙ።
ህዛን በቃ አላደል እነሱ ከኛ በፊት ስለመጡ እኛ ከነሱ በኋላ ስለሄድነ ያለመግባባት ነገር አለ። በቀለም በዚህም በዚህም። ይህ ነገር የሚታደሰው በትምህርት ነው። አብዛኞቹ ለምሳሌ እኛን ኢትዮጵያኖች ብዙ እንዴት የጥቁር Jew አለ ብለው ያስባሉ። እኔ ግን እስከ ኢየሩሳሌም እስከገባው ድረስ የነጭ እስራኤል አለ ብዬ አላወቅኩም። እና በጣም የመጀመሪያ ንግግሬን ሳድርግ እዛው ፓርላማ ላይ እንኳ ይህም ተናግሬዋለሁ። ማለትም አሁን ፈረንጆች የሚወራው በእስራኤል ሀገር እውነትም በታሪክም በእስራኤልን ያቋቋማት ሰውዬ አቶ ቴዎድሮስ ሄርዝል ይባላሉ። እሳቸው አገሪቱን ሲቋቋም ባያያትም ትንቢታቸው ሰርተው አስቀምጠዋል። ከእኛ ግን ከእሳቸው በፊት የእኛ ቤተ እስራኤሎች በ1862 በኤሮፓን አቆጣጠር አባ ማህሪ የተባሉ ነቢያት መሎክሴ ወደ 50,000 ህዝብ ይዘው በትግራይ፣ በጎንደር በዚህ አካባቢ ያለውን ወደ ቀይ ባህር ይዘው ሄደው
የተወሰኑ እንደውም ሞተው።
አዎ፣ ባህር አይከፈት ብልላቸው እንደ ሙሴ መስሏቸው ተመለሱ። ከዛም በኋላ ተመልሰው ከእንደገና እኔ ይህን ታሪክ ተናግሬ ስናገር እስራኤልን ልናቋቁማት የነበርነ መጀመሪያ እኛ ኢትዮጵያኖች ነን ብዬ ብናገር በጣም ታሪክ ሆነባቸው። እንዴት ነውና እኛ በ1862 ጉዞ ሲጀምሩ የኔ አባቶች አገሯን የመሰራት ሰውዬ አቶ ሄርዝል የ2 ዓመት ህፃን ነበሩ በዛን ሰዓት።
ስለዚህ ከሳቸው በፊት እኛ ህልም ነበረን።
የኛ ህልም ነበር እና ታሪካችን የበለጠ አድርገው ቢያውቁት መግባባት ይመጣል። የእኛ ታሪክ ኢትዮጵያን ያለ በቤተ ክርስቲያን፣ በኦርቶዶክስ፣ በሙዚየም፣ በብዙ ታሪክ ተመራማሪዎች ኢትዮጵያ ምድር ላይ የሚገኙ ከእኔ የበለጠ የእኛን ታሪክ የሚያውቋሉ እና የቤተ እስራኤል ታሪክ እና የኢትዮጵያ ታሪክ በአንድ ስለሆነ ዋናው የኛም የኔም ትልቅ አስተዋጽኦ ላደርግ የምፈልገው የእኛ ታሪክ የቤተ እስራኤል ታሪክ ከዛ በጥሩ ደረጃ ከፍኖ እንዲማር ማንኛውም የእስራኤል ሕዝብ የእኛን ታሪክ እንዲያውቅልን ስለምፈልግ ከዚህም አገራችን ኢትዮጵያን ለማሳደግ፣ ለመተባበር፣ ለመርዳት ትልቅ ዓላማ አለኝ።